ኦሪት ዘፍጥረት ምዕራፍ 34። የያዕቆብ ልጅ ተደፈረች። ልያ ለያዕቆብ የወለደችለት ሴት ልጅ ዲና አንድ ቀን የዚያን አገር ሴቶች ለማየት ወጣች። ሴኬም የተባለው የአገሩ ገዥ የኤዊያዊ የኤሞር ልጅ ባያት ጊዜ ይዞ በማስገደድ ደፈራት። ልቡ በያዕቆብ ልጅ በዲና ተማረከ። ልጅቷንም በጣም ወደዳት፣ በጣፈጠም አንደበት አናገራት። ሴኬምም አባቱን ኤሞርን ይህችን ልጅ አጋባኝ አለው። ያዕቆብ ልጁን ዲናን ሴኬም እንዳስነወራት ሰማ። በዚህ ጊዜ ወንዶች ልጆቹ ከብቶቹን በመስክ ያግዱ ነበር። ያዕቆብም ልጆቹ እስኪመለሱ ድረስ ታግሶ ቆየ። ከዚያም የሴኬም አባት ኤሞር ያዕቆብን ሊያነጋግረው ወጣ። የያዕቆብ ወንዶች ልጆችም የተፈጸመውን ድርጊት እንደሰሙ ወዲያውኑ ከመስክ መጡ። ሴኬም መደረግ የማይገባውን አስነዋሪ ነገር በእስራኤል ላይ በመፈጸም የያዕቆብን ልጅ ስለደፈረ አዘኑ፣ ክፉኛም ተቆጡ። ኤሞር ግን እንዲህ አላቸው፣ ልጄ ሴኬም ልቡ በልጃችሁ ፍቅር ተነድፏል። እባካችሁ እንዲያገባት ፍቀዱለት። በጋብቻ እንተሳሰር፣ ሴት ልጃችሁን ስጡን፣ የእኛንም ሴቶች አግቡ። አብራችሁንም መኖር ትችላላችሁ። አገራችን አገራችሁ ናት። ኑሩባት፣ ነግዱባት፣ ሀብት ንብረትም አፍሩባት። ሴኬም ደግሞ የዲናን አባትና ወንድሞቿን እንዲህ አላቸው፣ በእናንተ ዘንድ ሞገስ ላግኝ እንጂ የተጠየቅሁትን ሁሉ እሰጣለሁ። ጥሎሽ ብትሉኝ ጥሎሽ፣ ስጦታ ብትሉም የፈለጋችሁትን ያህል እሰጣለሁ። ብቻ ልጅቱን እንዳገባ ፍቀዱልኝ። የያዕቆብ ወንዶች ልጆችም በእህታቸው በዲና ላይ ስለተፈጸመው ነውር የሆዳቸውን በሆዳቸው ይዘው ለሴኬምና ለአባቱ ለኤሞር መልስ ሰጡ። እንዲህም አሏቸው፣ እህታችንን ላልተገረዘ ሰው ብንሰጥ ውርደት ስለሚሆንብን እንዲህ ያለውን ነገር አናደርገውም። ሆኖም የምንስማማበት አንድ መንገድ ብቻ አለ። ይህም ወንዶቻችሁን ሁሉ ገርዛችሁ እኛን የመሰላችሁ እንደሆነ ነው። ከዚያ በኋላ ሴቶች ልጆቻችንን እንድርላችኋለን፣ አብረን እንኖራለን፣ አንድ ሕዝብም እንሆናለን። በመገረዙ የማትስማሙ ከሆነ ግን ልጃችንን ይዘን እንሄዳለን። ያቀረቡትም ሐሳብ ለኤሞርና ለልጁ ለሴኬም መልካም መስሎ ታያቸው። ከአባቱ ቤተሰብ ሁሉ እጅግ የተከበረው ይህ ወጣት የያዕቆብን ልጅ እጅግ ወዷት ስለነበር ያሉትን ለማድረግ ጊዜ አልወሰደበትም። ስለዚህ ኤሞርና ልጁ ሴኬም ይህንኑ ለወገኖቻቸው ለመንገር ወደ ከተማቸው በር ሄዱ። እንዲህም አሏቸው፣ እነዚህ ሰዎች ወዳጆቻችን ናቸው። በአገራችን እንዲኖሩ ተዘዋውረውም እንዲነግዱ እንፍቀድላቸው። ምድሪቱ እንደሆን ለእኛም ለእነርሱም ትበቃለች። ሴቶች ልጆቻቸውን እናገባለን፣ እነርሱም የእኛን ሴቶች ያገባሉ። ሆኖም ሰዎቹ ከእኛ ጋር እንደ አንድ ሕዝብ ሆነው አብረውን ለመኖር ፈቃደኞች የሚሆኑት የእኛ ወንዶች እንደነርሱ የተገረዙ እንደሆነ ብቻ ነው። ታዲያ እንዲህ ብናደርግ ከብታቸው፣ ንብረታቸው፣ እንስሶቻቸው ሁሉ የእኛው ይሆኑ የለምን? ስለዚህ ባሉት እንስማማ፣ እነርሱም አብረውን ይኑሩ። ከከተማይቱ በር ውጭ የተሰበሰቡት ሁሉ በኤሞርና በልጁ በሴኬም ሐሳብ ተስማሙ። በከተማይቱም ያሉት ወንዶች ሁሉ ተገረዙ። በሦስተኛውም ቀን የሁሉም ቁስል ገና ትኩስ ሳለ ከያዕቆብ ልጆች ሁለቱ የዲና ወንድሞች ስምዖንና ሌዊ ሰይፋቸውን መዘው ሳይታሰብ ወደ ከተማይቱ ገብተው ወንዶቹን በሙሉ ገደሏቸው። ኤሞርንና ሴኬምንም በሰይፍ ገድለው እህታቸውን ዲናን ከሴኬም ቤት አውጥተው ይዘዋት ተመለሱ። የያዕቆብ ልጆች ሁሉ በሬሳ ላይ እየተረማመዱ እህታቸው የተደፈረችበትን ከተማ ዘረፉ። የበግና የፍየል መንጎቻቸውን፣ ከብቶቻቸውንና አህዮቻቸውን እንዲሁም በከተማይቱና በአካባቢው የሚገኘውን ንብረታቸውን ሁሉ ወሰዱባቸው። ሀብታቸውን ሁሉ ዘርፈው ሴቶቻቸውንና ሕፃኖቻቸውን ሁሉ ማርከው በየቤቱ ያገኙትን ሁሉ ይዘው ሄዱ። ያዕቆብም ስምዖንና ሌዊን እንዲህ አላቸው፣ በዚህ አገር በሚኖሩት በከነዓናውያንና በፌርዛውያን ዘንድ እንደ ጥንብ አስቆጠራችሁኝ፣ ጭንቀትም እንዲደርስብኝ አድርጋችኋል። እኛ በቁጥር አነስተኞች ነን። ተባብረው ቢነሱብኝና ቢያጠቁኝ እኔና ቤተሰቤ መጥፋታችን አይደለምን? እነርሱ ግን ታዲያ እህታችንን እንደ ዝሙት አዳሪ ይድፈራት አሉት።